بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين صلى الله عليه وسلم وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ክቡራንና ክቡራት የፕሮግራማችን ተከታታዮች፣ በየሳምንቱ በዚህ ሰዓት የሚቀርብላችሁ የአልፈትዋ ፕሮግራማችን ዛሬም ሰዓቱን ጠብቆ ብቅ ብሏል። እንደምን ሰንብታችኋል? ረመዳን እንግዲህ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ዛሬ ስድስተኛውን ቀን ጾመን ውለናል። የሚቀጥሉትን ቀኖች አላህ ሱብሓነሁ ወተዓላ ጾመን በኸይር ነገር የምናሳልፋቸው ያደርገን፣ ያለፈውንም አላህ ይቀበለን። እንግዲህ በዚህ ፕሮግራማችን በርካታ point ኦችን የምንዳስስበት፣ በተለይ ደግሞ ረመዳን እንደመሆኑ መጠን በዚህ መካከል ያሉ አንዳንድ ነገሮችን፣ ክፍተቶችን፣ የነበሩ ኸለሎችን የምንሞላበት ወይም ደግሞ ግር ያልሆኑ ነገሮች ከሼካችን አንደበት የምንሰማበት የምንወያይበት መድረካችን ነው። እናንተም ነቃ ብላችሁ እንድትከታተሉ ግብዣችን ነው የሚሆነው። አሁን እንግዲህ ሁሉም ሰው ከተራዊ ተመልሶ እንግዲህ ቡናውን፣ ሻዩን፣ ራት እያለ የሚከታተልበት ሰዓት ነው። ጥሩ አጋጣሚ ነው ብለን ነው እኛም ተስፋ የምናደርገው ማለት ነው። ይህን እድል ሁላችንም እንጠቀምበት ነው የምንለው። በቀጥታ ወደ ጥያቄው ዋና ወደ ሼክ ነው የምወስዳችሁ። ጥያቄ በእጄ ላይ ይኖሩኛል። እነሱንም እየተከታተልን በፌስቡክ አድራሻ ያላካችሁ ወንድሞች እህቶች ጥያቄያችሁን እዚህ ላይ ልታገኙ ስለምትችሉ ተከታተሉ። የሌሎቹንም መስማቱ ቁም ነገር ነው፣ ዒልም ነው እንላለን። ሌላም ደግሞ መጠየቅ የምትፈልጉት ነገር ካለ አሁንም ኦንላይን ነው ያለነው። በ live ፕሮግራም ወይ ደግሞ ቀጥታ ስርጭት ፕሮግራማችን ነው ያለው። በቀጥታ በመደወል መጠየቅም የሚቻል መሆኑን ከወዲሁ እያበሰርኩኝ እስከ ፕሮግራማችን መጨረሻ ድረስ አብራችሁ እንድትሆኑ ግብዣችን ነው የሚሆነው። ሼክ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
እንግዲህ ዛሬም ጥያቄዎች ይኖሩኛል። እስኪ ሀዲያ የምትሰጡት ካለ ዛሬ እንግዲህ ኢንሻአላህ ረመዳን ስድስተኛው ቀን ጨርሰን ወደ ሰባተኛው ቀን የተሻገርን ነው ካልተሳሳትኩኝ። እስኪ ምን እናርግ? አንድ ሀዲያ ሰጥተውን ኢንሻአላህ ወደ ጥያቄዎች እንገባለን።
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. فأيها المشاهدون والمشاهدات، نحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የአፍሪካ ቲቪ ትምህርት እየተከታተላችሁ ያላችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ሌሎችንም መስመሮች እንደዚሁ አላህ የለገሰልንን አላህ የሰጠንን ኒዕማዎች ሁሉ እሱ በሚወደው ቦታ ላይ በማዋል የምትገኙ አላህ በእናንተ ላይ ረሕማውን፣ እዝነቱን፣ መግፊራውን ያድርግላችሁ ያድርግልን እያልን ወደ ተለመደው ፕሮግራማችን እንገባለን። እንግዲህ ያለንበትን ሰዓት ወይንም ጊዜ አንርሳ ነው እንግዲህ ወስያችን። ረመዳን ነው ያለነው። ይሄ ረመዳን የምንሰራቸው ስራዎች ሁሉ በጣም እጥፍ ድርብ የሚሆንበት በጣም አድርጎ ትኩረት ሊሰጠው የሚገባ ነገር ነው። የዒባዳ አይነቶችን ሁሉ መለማመድ ያለብን በአሁን በረመዳን ነው። ምክንያቱም ሸይጣን እንደሚታወቀው እንግዲህ ታስሯል። ስለዚህ ነው ሁሉም ወደ መስጂድ የሚገባው። ቁርአን ማነው አንድ ጁዝ መቅራት የማይችለው የነበረው በቀን ለማክተም ወይንም ማነው 10 ጁዝ 5 ጁዝ ማነው ቀራሁ እያለ እንትን የሚለው የሸይጣን መያዝ ነው። ስለዚህ ጠላታችን በተያዘበት ጊዜ የዒባዳ አይነቶችን ሶላት አለ ነቢይ፣ ዚክር፣ የተለያዩ ነገሮችን ሁሉ በዚህ በረመዳን ተለማምደን ረመዳንን በሚወጣበት ሰዓት ያን ያስለመድነውን ነገር ሙሉ በሙሉ እንደ ረመዳን እንኳ ባይሆን መጠነኛ የሆኑ ዒባዳዎችን ይዘን እንድንሄድ ካሁኑ መለማመድ ይኖርብናል ነው የምለው። አላህ ይገዘን፣ አላህ ይገዛችሁ። መርሐባ ሐሰን።
ባረከላሁ ፊኩም ሼክ፣ እንግዲህ ለሰጡን ወስያ ከልብ ነው የምናመሰግነው። እርስዎም በተናገሩት እኛም በሰማነው ተጠቃሚ ያድርገን፣ ሁላችንም አላህ ያበርታን። እንግዲህ ወደ ዛሬው ጥያቄያችን ስመለሳችሁ እንግዲህ ጥያቄዎቹ ረመዳን ተኮርም ከረመዳንም ውጭ ነካ ነካ ያሉ ጥያቄዎች ናቸው ያሉት። እንግዲህ አላሐሰብ እንግዲህ ሰዎቹ ባልገባቸው መሰረት ነው ሰው የሚጠይቀውና በዛ መሰረት ነው ያለን። የመጀመሪያው ጥያቄያችን ምንድን ነው? መሳጅዶች ላይ በሚናራ ላይ አንዳንድ የኮከብና የጨረቃ ምልክት ይቀመጣሉ። ይሄ ነገር ከኢስላም አኳያ ምንድን ነው? እውነት የኢስላም ዓላማ ነው ወይስ ቢያብራሩልኝ ስለማላቅ ነው ይላል።
ቢስሚላህ ረህማን ረሂም። እንግዲህ መቼም የሚሰሩ የሚደረጉ ነገሮች ሁሉ ከዒባዳዎች ያሉ ነገሮች አንዳንድ እንደ አደት ተደርጎ የሚያዙ ነገሮች ይኖራሉ። አንዳንዱ ደግሞ በዒባዳ መልክ የሚያዝ ነገር ነው። እንደ ዒባዳ ተደርጎ የሚያዙ ነገሮች ተውቂፍይ ናቸው። መረጃ መኖር ይኖርበታል። ከቁርአን ከሐዲስ ከነቢያችን ማን ነው የመጣ ሊሆን ነው የሚገባው። ከዛ ውጭ ያሉ ነገሮች ያው እንደ ማስታወቂያ ነገር የሚሰሩ የሚደረጉ ነገሮች ይኖራሉ። ከነዛም ጭምር እንግዲህ አሁን የቀረበው ጥያቄ መስጂዶች ተሰርተው በመስጂድ ላይ ጉልላት ይኖረውና በዛ ላይ ጨረቃ ይደረግበታል። እንደዚሁም መናራውም ረዘም ተተደረገ በኋላ በዛ ላይ የጨረቃ ምልክት የማድረግ ሁኔታ አለ። ይህ እንግዲህ ማነው እንደ ዒባዳ ነው። ይሄ ነገር ኸይር ስራ ማነው የምናገኝበት ነው፣ ሱና ነው ወይንም ዋጅብ ነው ተብሎ የሚያዝ አይደለም። ግን ያው እንደ ሺዓር ተደርጎ በዛ አካባቢ ማነው መስጂድ መኖሩን ለሚመጡ ሰዎች ለሚመለከት እዚህ ቦታ ላይ ማነው መስጂድ አለ ብሎ ለማሳያ ተደርጎ የተያዘ ነገር ነው እንጂ እንደ ዒባዳ ተደርጎ ማነው የሚሰራ ነገር አይደለም። ምክንያቱም ማነው መረጃ ስለማይኖረው ያው ከፍ ያለ ቦታ ላይ ወጥቶ አዛን ማድረግ ከነቢያችን ጊዜ የነበረ ነው። ግን በአሁኑ ሰዓት ማነው አዛኑ እዚሁ መሬት ነው የሚደረገው፣ ድምፁ ነው ላይ የሚወጣው። እንግዲህ ያው አላህ ጊዜያችንን አመቻችቶት የተለያዩ መሳሪያዎችን ማነው በመጠቀም ያን የሚፈልገውን ነገር በድሮ ጊዜ ከፍ ያለ ቦታ ላይ ወይም በቤት ጣራ ላይ ሆኖ በዛፍም ላይ ወጣ ተብሎ አዛን የሚደረገው ያው ሩቅ ቦታ ማነው ለማሰማት ተብሎ ነው። አሁን ያንን አላማ ማነው ለማድረስ ከዛ በበለጠ መልኩ የምንጠቀምበትን በጊዜያችን አላህ የሰጠን ኒዕማ አለ። ያንን በመጠቀም ያው ከአላህ በኩል ማነው አጅር የምናገኝበት ነው። እና በዚህ በመስጂዱ ላይ ጨረቃ መደረግ አለመደረግ የሚለው ከዲን ጋር ማነው ባናያይዘው የተመረጠ ይሆናል የሚል ነው። አላሁ አዕለም።
እንደው እስላማዊ ዓላማ እንደ ምልክት መጠቀሚያ ከሆነ እንጂ ከዚህ የዘለለ ነገር አይደለም ነው የምትሉት።
ምልክት ነገር ነው።
አሁንም ሁለተኛው ጥያቄያችን ከዚህ ቀረብ ያለ ነገር ነው። ሙስባሃ ወይም ደግሞ በሀገራችን ምንድነው የሚባለው ቁርቁራም ይባላል መሰለኝ፣ ሌላ ስም እንኳን አላውቅም። እሱ በኢስላም እንዴት ይታያል? አንዳንድ ሰዎች እንደው ምግብ ላይ ይዘው ሳብ ሳብ እያደረጉ እናያለን። ሐቂቃ እሱን ቢያስረዱኝ ይላሉ።
ኸይር፣ እንግዲህ ሱብሓን በተመለከተ ወይንም ሙሰቢሓ አላህን ማነው ለማጥሪያ፣ አላህን ለመዝከሪያ ሰዎች የሚጠቀሙበት ነው። በተለያዩ አካባቢዎች በተለያዩ ቦታዎች ይኖራል። አንዳንድ ጊዜ በጣም ባስ የማለት ሁኔታ ወደ ሪያ ወደ ሱምዓ የሚወስድበትም አጋጣሚ ይኖራል። የዛ አይነቱ ተገቢ አይደለም። ከዛ ውጭ በሆነ መልኩ ግን ያው የሚለውን አዝካር በተለይ ማነው አንዳንድ ዚክሮች ከቁጥር ጋር የተያያዙ ይኖራሉ። እነዛን ለማዋቂያ በሚል ቢጠቀምበት እንደ ቢድዓ ወይንም እንደ ወንጀል ተደርጎ ማነው የሚቆጠር ነገር አይደለም። ምክንያቱም በነቢያችን ጊዜ ማነው በሰሃቦች የተገኘ ነገር ነው። እንደዚህ ስርዓት ኑሮት የተዘጋጀ እንኳን ማነው ሳይሆን በጠጠር ወይንም ጨርቅ ማነው እየቋጠሩ ያን የሚሉትን ነገር ማነው ለማለቻ ነቢያችን ማነው እያዩና እየሰሙ ዝም ያሉበት አጋጣሚ ነው ያለው። ከዛ በመነሳት ይሄ እንደ ወንጀል ተደርጎ ወይንም እንደ ቢድዓ ተደርጎ የሚታይ አይደለም። ግን በዕዱ አህሊል ዒልሚ ይሄ ማነው ቢድዓ ነው፣ ዝም ብሎ ማነው ዚክር ነው ማለት ያለበት እንጂ መቁጠር ማነው ምን ያስፈልጋል፣ አላህ ቁጥሩን ያውቀዋል ብለውም የሚታገሉም ይኖራሉ። ሆኖም በጣም እንደዚህ ጠበቅ ተደርጎ እንትን የሚባል ነገር አይደለም። ያም ሲባል ደግሞ በጣም ልቅ ሆኖ እንግዲህ አይተህ ሊሆን ይችላል። በአንገት ላይ ዝም ብሎ ልክ እንደ ጌጥ ነገር ሴቶች እንደሚያደርጉት ማንዘላዘሉ ምናምን ይሄ ሪያን ነው የሚያሳየው። ሰውየው ማነው ለመጠቀሚያ ከሆነም ትንሽ ሙስባህ ማነው ትበቃዋለች ያችን እንደውም ደበቅ ቢያደርገው የተመረጠ ነው የሚሆነው እንጂ። ስለዚህ ሙስባህ ማነው መጠቀሙ እንደ አጠቃላይ ማነው ክልክል ነው ወይንም ማነው ሱና ነው ተብሎ የሚወሰድ ነገር አይደለም። እንደ ወሳኤል ነው የሚታየው እሱ።
ምናልባት አሁን በእጅ ተስቢህ ይደረጋል። ማንኛውም አዝካሮች በጣቶቻችን እነዚህ በክርክሮቹ የመጠቀም ነገር አለ። ምናልባት ይሄ መጠቀሙ ወይስ ያኛው መጠቀሙ የትኛው የተሻለ ነው የሚሆነው? ሼክ እዚህ ላይ ያው ማለት ሪያኡ ሳይገባ ወይም ደግሞ
የእንግዲህ ማነው በጣት ማነው መጠቀሙ ከነቢያችን ያለ ነው። ሙስተንጠቃት ማነው ነገ በአኺራ ማነው እንደሚመሰክሩ ተናግረዋል ነቢያችን። ቀላል የሆኑ ማነው ቁጥራቸው አናሳ የሆኑ ለምሳሌ ተሶላት በኋላ የምናደርጋቸው ዚክሮች 33 ምናምን የሚባሉት ማነው በጣት መደረጉ ነው የሚመረጠው። ግን ረዘም ያለ ማነው ዚክር ማነው የሚል ሶላት ነቢ ማነው የሚዋርድ ማነው ከሆነ ሰውየው ያው ራሱ ማነው ለማነቃቃት ሲል፣ አንዳንድ ደግሞ ቅድም እንዳልኩ ማነው በቁጥር የተመደቡ አሉ። ይሄን ያህል ያለ 100 ያለ እንደዚህ ይሄን ያህል ያለ ተብሎ የተቀመጡ አሉ። እነዛን ለማዋቂያ ማነው በእጁ ቢል ሊሳሳት ማነው ይመቻል። ስለዚህ ያንኛው ሰፋ ባለ መልኩ ቁጥሩን በትክክል ማነው ይዞ ለመሄድ ስለሚመቸው መገልገሉ ማነው ችግር የለውም።
መርሐብ ሼክ። ሌላው ሶስተኛው ጥያቄያችን ምንድነው የሚለው ወደ ረመዳን ጠጋ ያለ ጥያቄ ነው። ተራዊህ ሰላትን ከጨረስን በኋላ ያኒ ዊትር እንሰግዳለን። እንደ ሁኔታው 23ም 28 ማነው 11 ሊሰገድ ይችላል። አልሙሂም እሱን ከጨረስን በኋላ በዊትር ከጨረስን በኋላ በሌሊት እንግዲህ አንዳንድ ሰው ያኒ በልምድም አላህ ያበረታው ሰው የመቆም ነገር አለ፣ መቅራት መስገድም ሊኖር ይችላል። በዛ መካከል ከዛም በኋላ መስገዳችን ችግር አለው ወይ? ከዊትር በኋላ ሶላት ሁለት ሁለት ረካ ያደረገ ሰው ሊሰግድ ይችላል በሌሊት ሰዓት ላይ። ይሄ ነገር እንዴት ይታያል?
ኸይር፣ ያው እንግዲህ ማነው ከኢማም ጋር አብሮ ጀምሮ ማነው እስከ መጨረሻው መስገድ ጥሩ እንደሆነ ነቢያችን ተናግረዋል። ጥሩ ነው መጨረሱ። ከዛ ተጨረሰ በኋላ ሰውየው ነቅቶና ወይንም መርቅኖ ስግድ ያለው ካለ ማነው አይከለከልም። ግን ዊትሩን አይደግምም። ሁለት ሁለት ረክዓ ማነው እያደረገ መስገድ ይችላል። ከዛ በኋላ ማነው ዊትር ማነው አይደግምም። አንዷን ረክዓ ብቻ የሚሰግዳትን ያቺን ይተዋል። ሌላ ማነው የፈለገውን ማነው ረክዓ ያህል ማነው መስገድ ይችላል።
አቅሙ እንደቻለ ይበለው። ሌላው እዚሁ ጋር ተያይዞ የተነሳ ጥያቄ ምንድን ነው? ዱዓ በአማርኛ ማለት እንግዲህ በዛው አጋጣሚ በኦሮምኛም በአፋርኛም በሌላም ቋንቋ ከአረበኛ ውጭ ባሉ ቋንቋዎች ዱዓ ማድረግ እንዴት ይታያል? አዝካርም ሊሆን ይችላል።
ኸይር፣ እንግዲህ ማንኛውም አዝካር ዱዓ የሚባሉ ነገሮች ማነው ዒባዳዎች ናቸው። እነዚህ ዒባዳ ተነቢያችን ማነው የተገኙ ብዙ አዝካሮች አሉ፣ ብዙ ዱዓዎች አሉ። በቁርአን ያለ፣ በሀዲስ ያለ፣ በመእሱሩ ማነው በዛው በተለመደው በአረበኛው ቋንቋ መደረጉ የተመረጠ ነው። ምንም ሌላ አማራጭ የሌለው ነው። ለሚያውቅ ለሚችል ለሆነ ሰው አረበኛውን መጠቀም ነው ያለበት። የማይችል ማነው ከሆነ ደግሞ በሚያውቀው ቋንቋ ማነው ቢያደርግ ምንም ችግር የለውም። አነጋገሩ ላይ ማነው ያው በአረበኛውም መጥፎን ዱዓ ካደረገ ያው መጥፎ ነው፣ ክልክል ነው። በሌላውም በሚያውቀው ቋንቋ ማነው ሰውየው ዱዓ ቢያደርግ ዱዓው ማነው አላህ ዘንድ ኢንሻአላህ መቅቡል እንደሚሆን ነው፣ ችግር አይኖረውም።
እስኪ መስመራችን ላይ ስልክ አለ ሼክ እንመልሳለን ኢንሻአላህ። ሄሎ፣ ሰላም አለይኩም ወረሕመቱላህ። ሄሎ።
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ። መርሐባ ወንድማችን።
እንዴት ነው ሀሰን? ሰላም ናቸው? እንዴት ነህ?
ሰላም ነን ሐቢቢ ኢድሪስ፣ እንዴት ነህ? ሰላም ነክ?
አልሐምዱሊላህ። እንኳን በሰላም ተገናኘን ለረመዳኑ።
አላህ ይባርክ ፊክ ሐቢብና። የሚጠቀሙት ሰዎች መካከል አላህ ያድርገን።
እንግዲህ ኢንሻአላህ መታ መታ አላህ አድርሰን፣ የሚመጣውንም ደግሞ በሰላም ደርሰን የምንጾም አላህ አድርገን።
ጥያቄ? አሚን አሚን ሐቢቢ።
ጥያቄ ነበረኝ።
እሺ።
ጥያቄ አሁን ለይለተል ቀድር በረመዳን ጊዜ ነው የሚመጣው። ለይለተል ቀድር በረመዳን ጊዜ ነው የሚመጣው። እኛስ አሁን በጾሙ በኢባዳው ብቻ ነው ተጠቃሚ የምንሆነው? በምን አይነት ነው እኛ ከሱ ላይ ደግሞ ተጠቃሚ የምንሆነው ነው?
ሌሊቷን ማግኘት እንዴት ነው?
ግልጽ ነው።
ሌሊቷን ለማግኘት ማለትህ ነው?
አዎ።
በስራ የመዋል ነገር ስላለ ወይስ እንዴት? በምን አይተው ነው?
አሁን ለምሳሌ እንግዲህ እኛ አሁን በምን አይነት ነው ከሱ ላይ የምንጠቀመው ለማለት ፈልጌ ነው። አሁን ለምሳሌ በኢባዳ ብቻ ነው ከሱ ላይ ተጠቃሚ የምንሆነው ወይስ ከለይለተል ቀድር በረካ እንዴት ነው ማግኘት የምንችለው የሚለው ነው።
መርሐብ መርሐብ ወንድማችን፣ ሌላ ጥያቄ አለክ?
ሌላ ጥያቄ ደግሞ አንድ ልጅዮ ነበረች። አሁን ያው ተጋብተው አብረው እየኖሩ ነበረ። ከዛ አብረው ሲኖሩ ደግሞ ተጣሉ። በሚጣሉበት ሰዓት ደግሞ ባልየው በጣም ይወዳታል። እሱ ደግሞ እሷ ደግሞ አልፈልገውም አለችው። ደግሞ እሱ አልፈልገውም ብላ ቃዲ ፈታ። ይሄ እንዴት ይታያል? ባሉ እየወደደ እኔ ከአንቺ ጋ ነው መኖር አለብኝ እያለ እየወደደ ቃዲ መፍታት ደግሞ ይሄ እንዴት ነው ይታያል ለማለት ፈልጌ ነው።
ቃዲ ሄዶ ሄዳ ተፈታች።
አዎ፣ ቃዲ ሄዶ ተፈታች፣ እሱ ወዳታለሁ እያለ ማለት ነው።
መርሐብ
እና ይሄ እንዴት ይታያል በሸሪዓው ለማለት ፈልጌ ነው።
መርሐብ
የላ ኸይር ኢንሻአላህ።
ባረከላሁ ፊክ ወንድማችን ኢድሪስ፣ ኢንሻአላህ ጥያቄዎቹ መልስ ያገኛሉ። ተከታተለን እስከ መጨረሻው ድረስ።
የላ ኸይር።
አላህ ይባርክ ፊክ ሀቢቢ። መርሐብ ሼክ፣ እንግዲህ ሰላትን በተመለከተ ችግር እንደሌለውና ዊትር ግን ከአንድ በላይ እንደማይደገም ነው ስታስተምሩን የነበረው። ጀዛኩሙላሁ ኸይረን። አሁን ወደ ወንድማችን ኢድሪስ ጥያቄ እንመለስና እንግዲህ ለይለተል ቀድር በረመዳን ውስጥ እንደምትገኝ ወንድማችን እሱም እንደሚያውቅና ገልጾልናል። ይችን ሌሊት ማግኘት የምንችለው እንዴት ነው? ምናልባት እንግዲህ ከስራም አኳያ ከምንም ሰዎች በምን መልኩ ሊያገኟት እንደሚችሉ ቀረብ ያለ ገለጻ ቢያደርጉልን ይላል።
እንግዲህ ለይለቱል ቀድርን በተመለከተ ነቢያችን ዓለይሂ ሰላቱ ወሰላም በግልጽ ማነው አስቀምጠዋል። እንደ አጠቃላይ ማነው ረመዳን ወቅት الاجتهاد ነው። كان يجتهد في رمضان ما لا يجتهد في غيره وفي العشر الأواخر ደግሞ ተዛ ደግሞ በባሰ እንደሚጠነካከሩ ከረመዳን ከገባ ጀምሮ በዒባዳ አይነቶች በቂያሙም በሱያሙም መቼም ግዴታችን የጾሙ ተዛ ማነው ቁርአን ማነው በመቅራት ዚክር በማድረግ ሶላት አለ ነቢ ማነው በማውረድ በእነዚህ ሁሉ ጁህድ መጨመር ያስፈልጋል። እንደዚሁ ደግሞ ወደ መጨረሻው በምንሄድበት ጊዜና ነቢያችን ዓለይሂ ሰላቱ ወሰላም ለይለቱል ቀድር ማነው እንግዲህ በረመዳን ነው ወንድማችን እንዳለው የሚገኘው። ከዛ ደግሞ في العشر الأواخر በ العشر الأواخر ነው ብለዋል። العشر الأواخر ደግሞ በዊትሩ ለምሳሌ ማነው በ21 በ23 በ25 በ27 በ29 እነዚህ ላይ በጣም አድርጎ ማነው አርጃ ሊሆን ይችላል ተብሎ ማነው ከሚገመቱባቸው ማነው ቀናቶች እነዚህ ዊትር ላይ የሆኑት ማነው በጣም ጠንከር ብሎ ማነው አንድ ሰው ጁህድ የሚደረግበት ነገር ነው።
23 29።
እንግዲህ ለይለቱል ቀድር ማነው ለማግኘት ያው ዒባዳ መስራት ነው እንጂ ለይለቱል ቀድር የሚባለውን ነገር ዝም ብሎ የሚያነጋግር ነገር ወይንም ዝም ብሎ ማነው የሚታይ ነገር ያንን ማየት ብቻ አይደለም። የሆነ ነገር እንደ ከራማ ሆኖ ማነው አላህ ማነው ለይለቱል ቀድር ማነው ሊያሳየው። ምክንያቱም ተነዘሉ መላእክቱ ወሩሑ ይላል። መለኮች ማነው ይወርዳሉ። እነዚያን የወረዱት መለኮች ማነው አላህ ሊያሳየው ይችላል። ይሄ እንግዲህ ለሁሉ ሰው የሚሳካ አይደለም። አላህ ላከበረው ሰው ነው። ያን ማየቱ እና አለማየቱ አይደለም ዋናው ነገር። ስለዚህ በኸይር ስራ ላይ ማነው ማሳለፍ ነው። እቺ ለይለቱል ቀድር የተባለችውን በ23ም ይሁን በ21ም ይሁን እኛ በኸይር ስራ ላይ ማነው አሳልፈናት አግኝተናታል ማለት ነው። ማግኘታችንን ማነው ባናውቀው እንኳን ምልክቶቹን ማነው ሳናይ እንኳን ብንቀር፣ ስለዚህ እነዛን ቀናቶች ወይንም ያችን ሌሊት በኸይር ስራ ማነው ካሳለፍ ነገ በአኼራም ወይንም ማነው በለይለቱል ቀድር ማነው የሚገኘውን ኸይሩ ሚን አልፊ ሸህር የተባለውን ሰዋብ ለማግኘት በኸይር ስራ ማነው ለማሳለፍ ጥረት ማድረግና ሙከራ ማድረግ ነው። አንድ ሰው ስራ ቢበዛበትም ምንም ቢል ያለውን ሁኔታ ማነው በማመቻቸት ጠንከር ማለት አስፈላጊ ነው የሚል መልእክት ነው።
ምናልባት እዚሁ ጋር ተያይዞ የሚነሳ ጥያቄ ሼክ፣ አብዛኛውን ጊዜ አሁን ሌሊቱል ቀድር ሲባል ማንኛውም ሰው ቆሞ ማደር እንዳለበት ነው የምንረዳው ሁላችንም። ቆሞ ማደር ሲባል እንግዲህ እየቀራ ሊሆን ይችላል፣ እየሰገደ እንዳላችሁት የተለያየ የዒባዳ ክፍሎችን እያደረገ ነው የሚያድረው። የተወሰነ ክፍሉን ተኝቶ የሚያድር ሰው ለምሳሌ እስከ ሌሊቱ 8 ሰዓት እየቀራ እየሰገደ ያደረ ነው። የተወሰነ ደከመውና ተኛ፣ እስከ ስሁር ድረስ አረፍ ብሎ ቆየ ምናምን። እኒህ ነገሮች የሌሊቱል ቀድርን አጅር ሊያቃንስ ይችላል። የግድ ሌሊቱን ጡለ ሌይል ዒባዳ ሲያደርግ ማድረግ አለበት እንላለን።
ኸይር፣ እንግዲህ የነቢያችን ሱና 20ውን ሌሊት በመተኛትም በዒባዳም ነው የሚያሳልፉት። በሀዲስ ማነው ሰብቷል። አሽረል አዋኺር በሚሆን ጊዜና አሕያ ሌይለ ኩለሁ አይቀዙ አህለሁ፣ ሌሊቱን በሙሉ ማነው ሀይ ያደርጋሉ። ቤተሰቦቻቸውንም ዒባዳ ለማድረግ የሚችሉ የሆኑትን ይቀሰቅሳሉ። ይሄ ነቢያችን ማነው ሱና ነው።
ሰለላሁ ዐለይሂ ወሰለም።
አንድ ሰው እንግዲህ ከስራው አኳያ ማነው ድካም እስካላጋጠመው ድረስ የመጨረሻዎቹን አስሮቹን ሌሊቱን ሙሉውን ሀይ ቢያደርገው፣ ከዛ ማነው ሶላተል ፈጅር ማነው ሰግዶ እንደውም ረፈድ እስከሚል ፀሐይ እስከምትወጣ ድረስ ማነው ረካዓቴን ማነው እስከሚሰግድበት ደረጃ ያለውን ሀይ ሆኖ ማነው ቢያሳልፍ በኸይር ስራ ላይ የተመረጠ ነው የሚሆነው። ያ ካልቻለ መቼም ላ ዩከሊፉ ላሁ ነፍሰን ነው፣ በሚችለው ያህል ሰርቶ ያው መቼም እንግዲህ አተዋብ ቢቀድሪ ተዓብ የሚባል ነገር አለ። ያው እንደ ልፋቱ ነው መቼም ሰው የሚያገኘው። እና ስለዚህ ሙሉ ሀይ አድርጎ ማነው ሌሊቱን በዒባዳ ያሳለፈውና ግማሹን ሌሊት ደግሞ ማነው ተኝቶ ግማሹን የነቃው እኩል ላይሆን ይችላል። ምናልባት ማነው በችግር በምክንያት እስካልሆነ ድረስ ማለት ነው። ዑዝር ያለው ከሆነ ደግሞ አላህ ሱብሓነሁ ወተዓላ ያው በሀሳቡ በኒያው ማነው ይጽፍለታል።
መርሐባ፣ ጀዛኩሙላሁ ኸይረን ሼክ። ሌላው ሁለተኛው ጥያቄያችን የወንድማችን ኢድሪስ ጥያቄ፣ ሁለት ባልና ሚስቶች ነበሩ። እንግዲህ እስከ አላህ እስከፈቀደላቸው ድረስ አብረው ቆዩ። ከዛ መጨረሻ ላይ እንግዲህ የመጣላት አለመስማማት ነገር ተፈጠረ። መዓል አጀብ ባልየው በጣም ይወዳታል፣ ልጅቱ ደግሞ በሱ አክስ ትጠላዋለች። የመፋታት ጥያቄ አቀረበች። መፍታት እንደማይፈልግ እንደሚወዳት ሲገልጽ ወደ ቃዲ ወይም ደግሞ የአካባቢ የሸሪዓ ዳኛ የሚባለው ቦታ ሄዳ ፍች ያደረገች ነው የሚለን ወንድማችን ኢድሪስ። ይህ ነገር ከሸሪዓ አኳያ እንዴት ይታያል?
እንግዲህ ፍቺን በተመለከተ መፍታት የሚችል የመጀመሪያው ባልተቤት ማነው ያው አግቢ ነው። እሱ ነው ችግሩም ከሱም ይምጣ ከእሷም በኩል ማነው ይምጣ ፈትቻለሁ ማነው የማለት እድል ወይንም ማነው መብቱ የባል ነው። ባል እምቢ በሚልበት ጊዜ ነው ወደ ሸሪዓ ፍርድ ቤት ማነው አንዲት ሴት መሄድ የምትችለው። ዝም ብሎ ማነው እምቢ አለኝ ምናምን በሚለው ብቻ ማነው ሳይሆን በትክክል ችግር ማነው ሲደርስባት ያንን ችግሯን ማነው ለማቃለል ነው ወደ ቃዲ መሄድ ያለባት። አሁን ወንድማችን እንዳቀረበው ከሆነ እንግዲህ ተሷ በኩል የመነጨ ማነው ጥላቻ ከሆነ ሀገራችንም የሚታወቀው ማነው መጥሎ የሚባል ነገር አለ። እሱ ጋር ማነው ለመለያየት ማነው ከፈለገች እሱ ያወጣውን ወጪ ማነው መጠየቅ ይችላል። ሁልዕ የሚባለው ማለት ነው። ሁልዕ አድርጋ ወደ ቃዲ ማነው ከመድረሳቸው በስተፊት ያው በአካባቢ በጓደኛ ነው ወይ በአካባቢ ሽማግሌዎች ጉዳዩ ማነው የሚያልቅበት ጉዳይ ነው። አልፈታም ሁልዑንም ማነው አልፈልግም፣ ገንዘብሽንም አልፈልግም፣ እኔ አንቺኑ ብቻ ነው የሚይዘው አልፈታም ብሎ ማነው እንግዲህ የሚያስቸግር ማነው ከሆነ ከዛ በኋላ ወደ ቃዲ ትሄዳለች። ያው ብዙ ረሶሶች ማነው ይኖራሉ። ዝም ብሎ ክስ ስላቀረበች ብቻ ማነው ተፈተሻል ማነው ብሎ አይላትም። እሱ ማነው መጠራት ይኖርበታል። አካባቢ ካለ ከሌለ ማነው መጥሪያ እንዲደርሰው ይደረጋል። ያ ሁሉ ጥረት ተደርጎ ታይመጣ ሲቀርና ወይንም እምቢተኛ ሲሆን አንድ ፍች ማነው ፈትቻለሁኝ ብሎ ቃዲው ይጥላል። ስለዚህ ከዛ በኋላ ተተስማሙና ተተዋደዱ ማነው ደግሞ ትዳራቸውን የመቀጠል መብት ይኖራቸዋል ነው እንጂ ቃዲ ማነው ዝም ብሎ ብድግ ብሎ ማነው አይፈታም።
እንትን እዛ ላይ ተያይዞ ሼክ፣ አሁን ለምሳሌ ሴቶቹ የመጥላት ነገር ሲያሳድሩ በእርግጥ ሸርዕ የማዘዘው የሆነ ጥላቻ ወይም ደግሞ ሸሪዓዊ የሆነ ነገር በባልየው ላይ የሚታይበት ከሆነ ነው ብለናል አይደለ እንዴ? አንዳንድ ጊዜ ምንም አይነት ምክንያት ሳይኖር የመጠላላት ነገር አለ። ዝም ብሎ ብቻ እኔ ምን ብዬ ልወስፈው እንደምችል አላውቅም። ወንዱም ጥልት የማድረግ ነገር፣ ሴቷም እንደዚህ ሊገለጹ የማይችል ነገሮች እዚህ አካባቢ ላይ እንዴት ሊሆን ይችላል? አሁን በሸሪዓ አካባቢ ስናየው።
ከአሁን ሴትዮዋ ማነው ፍች መጠየቅ እንግዲህ በሀዲስ የተከለከለ ነው። የሚከለከለው መቼ ነው? ህጋዊ የሆነ ምክንያት እስካልኖራት ድረስ ነው። እሱ ላይ ማነው ዲናዊ የሆነ ደካማ ጎን ኖሮት ያንን ማነው አስተካክል ተብሎ ተመክሮ አስመክረው እምቢ ካላ ፍች ማነው መጠየቅ ትችላለች። ወንጀለኛ ማነው አትሆንም። ከዛ ውጭ ግን አንዲት ሴት ማነው ዝም ብላ ፍችን ማነው መጠየቅ ተገቢ አይደለም። እንደ መወደድ ማነው እንደሚኖር ሁሉ ማነው ደግሞ መጠላላትም ጠብም ማነው ሊፈጠር ይችላል። ያ ደግሞ በመመካከር በጓደኛ በሽማግሌ ነው እንጂ ማነው መታየት ያለበት። እንደው ሩጡ ማነው ወደ ፍች፣ ወንዱ ማነው እፈታለሁኝ፣ ሴቷም ደግሞ ማነው ፍታይ ብሎ ማነው እንትን ማለቱ መሯሯጡ ተገቢ ነገር አይደለም። ምክንያቱም ማነው ይሄ ጋብቻ የሚባለው ነገር ትልቅ ነገር ነው። ብዙ ነገሮችን ማነው የሚያስገኝ ነው። ሁለታቸው ማነው ራሳቸውን ከመጥፎ ነገር የሚጠብቁበት ነው። መካከል ማነው ልጅ የሚገኝበት ነገር ነው። ብዙ ማነው በስርዓት ማነው ተተያዘ ራሱ ማነው ዒባዳ ነው። እና ስለዚህ ወደ ፍች ማነው መሮጥ የለበትም። እና ጥላቻ ማነው ከመጣ ያ ጥላቻ ከምን የተነሳ ነው የሚለውን ማነው ጥናት ተደርጎ የሚወገድ ነገር ከሆነ ማነው እንዲወገድ ማድረግ ነው። የማይነሳ ማነው ከሆነ እንግዲህ ቀልብ ላይ ዝም የሚወድቅ ነገር ይሄ በነቢያችንም ጊዜ ማነው ያለፈ ነገር ነው። አንዲት ሴት እንደዚሁ ማነው ባሏን በጣም አድርጋ ማነው ጠልታ በቃ ማነው በዲኑም ሆነ በጸባው በሁሉ ነገር ማነው የምጠላው ነገር የለኝም ግን ማነው ማየት አልፈልግም ብላ ጥያቄ አቀረበች አለች።
እንደው ድርቅ
هل تردين حديقته ነው ያሏት። ያደረገልሽን ማነው አታክልት ትመልሽለታለሽ ወይ መህር የሰጠሽን እመልሳለሁ ብላ በዛው እንደተፋታች እንግዲህ ሀዲሱ ያሳያል። እንግዲህ ሴቶች ማነው እንደዛ ጥላቻ ካደረባቸው ያለምንም ማነው ምክንያት ያው እሱም ገንዘብ እሷንም አጥቶ ገንዘቡንም ማነው አጥቶ እንዳይቀር ገንዘቡን ማነው የመጠየቅ ወይንም በኹልዕ ማነው የመፈታት ማነው ሁኔታ ይኖራል።
ያወጣውን ነገር ቢያንስ እንኳ ክሰው ብትሄድ ነው። መርሐባ ፊክ። ውድ የፕሮግራማችን ተከታታዮች፣ እንግዲህ ሞቅ ደመቅ ያለ ፕሮግራም እያሳለፍን ያለ ነው። ከእናንተ የመጡ ጥያቄዎችን እየመለስን በቀጥታም ስርጭት የተደወሉትን ጥያቄዎች ወንድማችን ድሪስ ጥያቄዎች በሰፋ ባለ ማብራሪያ ሼካችን ሲሰጡ ነበር የነበረው። እናንተም እንግዲህ እስከ ፕሮግራማችን መጨረሻ ድረስ እንድትከታተሉ ግብዣችን ነው የሚሆነው። ሼክ፣ አሁንም ወደ አራተኛው ጥያቄያችን ስንመለስ በሀገራችን አብዛኛው የሚታወቀው፣ በሌላም ሀገር ይመስለኛል፣ በዚህ በሱዳንም ዘካ የሚወጣው አብዛኛው ጊዜ ረመዳንን ጠበቅ አድርጎ ነው። በተለይ እዚህ የገንዘብ ምንድነው ብርና ምናምን ነገሮች ማለት ነው። እና ዘካ የሚወጣው የብሩ መጠን በሀገራችን የሚቻል ከሆነ ስንት ሲደርስ ነው ኒሷብ የሚባለው ወይም ደግሞ በየዓመቱ ሲዞር ሲባል ያ ብር ቁጥሩን ቢነግሩኝ፣ እንደገና ደግሞ ከዛ ብር ላይስ የሚወጣው ስንት ነው ይላል ወንድማችን።
ኸይር፣ እንግዲህ ዘካ ሲወጣ አንደኛው ሸርጡ ማነው ኒሷብ ቁጥር መሙላት ነው። ቁጥሩ እንዴት ነው የሚለውን ማነው በተመለከተ እንግዲህ በድሮ ማነው የተነገረው ነቢያችን ዓለይሂ ሰላቱ ወሰላም ወርቅ ከሆነ ማነው 20 ሚስቃለን 20 ሚስቃል 20 ወርቅ ነው የተባለው።
ሰለላሁ ዐለይሂ ወሰለም።
ብር ከሆነ ማነው 200 ፊዳ 200 ብር ነው። እነዛ ነገሮች አሁን በጌጥነት መልኩ ካልሆነ በስተቀር በመገበያየት ማነው ሁኔታ አይኖሩም። ስለዚህ ያለው አማራጭ ማነው በእነዛ ቂማ ለምሳሌ ማነው የ20 ግራም ማነው 20 ወርቅ ስንት ግራም ይሆናል የሚለውን ዑለሞች ማነው አጥንተው ያስቀመጡት ነገር ነው። ወደ 85 እስከ 80 ድረስ አድርሰውታል። በግራም ማነው ስንት ሲባል የዛን ይሄንን ማነው ግራም ሊገዛ የሚችል ገንዘብ ኑሮት አመት ሲዞረው ነው ሰውየው ዘካ የሚያወጣው። እንዴት ነው ዘካ የሚያወጣው? ሩቡዕ አልዑሽር ነው የሚባለው። እንደ አስረኛውን አንድ አራተኛ ማለት ነው። ስለዚህ የሚወጣው ነገር በጣም ቀላል ነገር ነው። ዋናው ነገር ግን ሰውየው ገንዘቡን ማለት ካገኘበት ጀምሮ አመት ሞላበት ሰዓት ላይ ነው መታየት ያለበት እንጂ ግዴታ ማነው ረመዳን መጠበቅ የለበትም። ዘካውን ማውጣት ማነው ግዴታ የሚሆንበት ማነው ረጀብ ሆኖ እያለ ረመዳን አወጣለሁ ብሎ ማነው ማዘግየት አይቻልም። የሰው ሀቅ ነው። የድሃ ማነው ገንዘብ ነው። እዛ ማነው አቀላቅሎ ሲሰራበት ማነው በሰው ገንዘብ እንደመስራት ነው የሚቆጠረው።
አጂብ።
እና ስለዚህ አመቱ በደረሰበት ሰዓት ነው እንጂ ዘካውን ማነው ማውጣት ያለበት።
በረመዷን ቀስ ብዬ አወጣለሁ ተብሎ መደረግ የለበትም። እንደ አጋጣሚ ሆኖ ማነው ረመዷን ላይ ከሆነ አመት የሚሞላው ጥሩ አጋጣሚ ነው። በረመዷን ደግሞ የሚደረጉ መልካም ስራዎች ትልቅ ነገር ማነው ስለሆነ ያው ተጠቃሚ ይሆናል የሚለውን ነው የምናስቀምጠው።
መርሐባ ሼክ፣ እስኪ ይህችን ጥያቄ ተጨማሪም ጥያቄ ይኖረኛል እዚሁ አብሮ ወንድማችን የገለጸው አረፍ ብለን እንምጣና የምንመለከታት ይሆናል። ክቡራንና ክቡራት የፕሮግራማችን ተከታታዮች ካፍታ በኋላ ተመልሰን እንገናኛለን። ብዙ አትራቁ። ብስሚላህ ራህማን ራሂም። ውድ የፕሮግራማችን ተከታታዮች ካፍታ እረፍት በኋላ ተመልሰናል። ከሼካችን ጋር እያወራን ነበር የነበረው። አንድ ጥያቄ አንስተን ነበር፣ እሱን አልጨረስንም። ዘካ የሚወጣው ምን ያክል ነው የሚለውን ሼክ ሲነግሩን ነበር የነበረው። በአሁን ሰዓት እንግዲህ እንደተለመደው አንድ ሰው 85 ግራም ወርቅ መግዛት የሚችል ብር ካለው ይሄ ሰውዬ ዘካ ማውጣት አለበት። ይሄ ብር አመት የሚዞር ከሆነ ከዚህም የሚወጣውን ብሎ ለጠየቀው ወንድማችን ደግሞ 2.5% ወይም ደግሞ አንድ አርባኛ ሩቡዕ አልዑሽር የሚባለው የአንድ አስረኛ አንድ አራተኛ ያኔ አንድ አርባኛ እንደማለት ነው። ይሄ በአካባቢው ባሉ መሻይኾቻችን ሂሳቡ ቀላል ነገር ነው፣ መጠየቅ ይቻላል። ሼክ እዚሁ ጋር ተያይዞ የወንድማችን የጠየቀው ምንድን ነው የሚሰጡት ሰዎች
እዚሁ ላይ አሁን እንዳልከው ማነው አርባኛ የሚለው ሰውየው ያለበትን ማነው ዘካውን ለማወቅ ያለውን ሁሉንም ለ40 ማካፈል ነው። ለ40 ሲያካፍለው ያ ማነው አንዱ ዘካ መሆኑ ማነው ይታወቃል።
39ን ወስዶ አንዷን መስጠት። መርሐባ ሼክ። ዘካው ይሄ እንግዲህ መቼም ኒሷቡም ሞላ አወቅ ነው፣ ደግሞ ስንት እንደሚወጣ ማወቀ ለማን ልስጥ የሚለውን ጥያቄ ቢዘረዝሩልኝ ይላል ወንድማችን።
ዝርዝሩን በተመለከተ አላህ ሱብሓነሁ ወተዓላ ዝርዝር አድርጎ አስቀምጦታል ለነማን እንደሚሰጥ ሰደቃቱ ለፉቀራ መሳኪን ማነው በሚለው በቁርአን አያት ላይ አስቀምጦታል። ከዛ ላሉት አካሎች ሰውየው ማነው ለሁሉም የሚያዳርስለት ከሆነ ለሁሉም በማዳረስ፣ የማያዳረስ ገንዘቡ ቀላል ማነው ከሆነ ባስ ባስ ስላለባቸው ለመሳኪን የታማ ለሚለው በአካባቢው ማነው ለሚገኙ ሰዎች ማነው መስጠት ነው እንጂ የሚሰጠው አካል ብዙ የሚያስቸግር ነገር አይደለም። ገንዘብን በተመለከተ አላህ ሱብሓነሁ ወተዓላ በጣም የሚገርም ነገር ያው የሰው ልጅ በጣም ገንዘብን ስለሚወድ ራሱ ነው ተወሊ የሆነው። ስንት መሰጠት አለበት፣ ለማን ይሰጣል መሰጠት አለበት። ራሱ ማነው ወደ ኢርት ማነው ብንሄድ የእርሳ ማነው የውርስ ገንዘብ ማነው በእንዴት መከፋፈል እንዳለበት እንደው ዝም ብሎ አላስቀመጠውም። ስለዚህ ይሄ ለከሌ ይሄን ያህል ለከሌ ይሄን ያህል ለከሌ ተብሎ ማነው ሁሉም በግልጽ ማነው ተቀምጧል። ስለዚህ የሚሰጡት አካሎች የታወቁ ናቸው። ላሉት ሁሉም ላይኖር ይችላል። ላሉት ማነው አካሎች ያለውን ገንዘቡን ማነው መስጠት የሚኖርበት ማንኛውም ሰው።
ዋናው ነገር የሚሰጥ ነው እንጂ የጠፋው የሚሰጥ አይጠፋም ነው።
የሚሰጠው ሞልቷል።
መርሐባ ባረከላሁ ፊኩም ሼክ። ሌላው አንድ ወንድማችን የጠየቀው ጥያቄ ምንድን ነው? ባልተቤቴ ልጇ በሚያለቅስ ሰዓት ቁርአን አጠገቡ ታስቀምጣለች አለ። ለምን ታስቀምጫለች ስላት በሚያለቅስ ሰዓት የተለያዩ ነገሮች ሊመጡበት ወይም ሊይዙት አይችልም የሚባል ነገር ሰምቻለሁኝ። ይሄን ነገር ደግሞ እኔም እውቀት አንሶ መከላከል አልቻልኩኝም፣ እስኪ መላ በሉኝ እያለ ነው።
አላሁ አዕለም ኸይር ነው። እንግዲህ ቁርአን እንግዲህ ያው ብዙ ነገሮች ማነው የያዘ ነው። ሽፋ ሊናስ ነው። እንደው ዝም ብሎ ማነው ማስቀመጡ ሳይሆን መቅራቱ ነቢያችን እንደተናገሩት ሱረቱል በቀራ ማነው የሚቀራበት ቤት ማነው ሸይጣን አይገባም እንደሚከላከል ተናግረዋል። የመጨረሻውን ማነው ሁለት አያቶች ማነው ሌሊት ማነው መቅራት እንደዚሁ አያቱል ኩርሲ ተደርጎ ማነው መቅራት ያለባቸው ማነው ምዕራፎች ዋጋቸው ክፍያቸው ማነው የተነገሩን ነገሮች አሉ። በዛ መልኩ ነው እንጂ ቁርአኑ ዝም ብሎ ዛት ማነው በመቀመጡ ብቻ ጥበቃ ማነው ያደርጋል ይከላከላል ማነው የሚል እኔም እስካሁን ድረስ የማውቀው ነገር የለኝም።
እሱም እንግዲህ በዙ ከዚህ የተለየ ነገር መልስ አልሰጠም ማለት ነው። ዋናው ነገር መቅራቱ ነው። ለልጁ ሲያለቅስ የሚሆን ተኝቶ የሚሆን ቆሞ ቢቀሩለት የተሻለ ነው የሚለው ነው ሼክ ያስቀምጣችሁልን። ጀዛኩሙላሁ ኸይረን። ሌላው እንዲሁ ጠጋ ያለ ጥያቄ እዛው አብሮ ያነሳው ወንድማችን 1 2 ብሎ 3 ብሎ ነው የዘረዘራቸው። ልጆች ላይ አንገታቸው ላይ እና እጃቸው ላይ አንዳንድ ጊዜ እንደ ሀብል ነገር ተደርጎ የሚታሰሩ ነገሮች አሉ። የሆነች ደቦልቦል ያለች ነገር ያደርጋሉ መሰለኝ። እሱም ለምንድን ነው ብለው ያስባሉ። ለቡዳ መከላከያ፣ ለአይነናስ እና ለተለያዩ መሰል ነገሮች ብለው የሚያስቡት ነገር አለ። ይህ ነገር ከሸርዓ አኳያ እንዴት ይታያል?
ይህ እንግዲህ ተማኢም የሚባለው ነው። ኩርአማ ይባላል። ኦሮምኛ ሆነ አማርኛ እንደዚህ ያሉ ነገሮች ማነው ክልክል ናቸው። የቁርአን አያት ማነው ከሆነ ወይንም ከሀዲስ ተዓውዛቶች ማነው ከሆነ ግድ የለም ለማለት ያስቀምጡ ማነው ዑለሞች ይኖራሉ። ግን ሰደን ሊዘሪዓ እንደው በሩ ማነው መዘጋት ነው ያለበት። አንተ ማነው ተጠቅልሎ ማነው ተተደረገ በኋላ ይሄ ከቁርአን ነው የተደረገው ከሀዲስ ነው ብሎ ማነው ማለት ማነው ለይቶ ማወቅ አይቻልም። ስለዚህ ጭራሹ ማነው መከልከል ነው ያለበት የሚለው ነው ተርጂህ የሚያደርጉትና ዑለሞች። ስለዚህ ተዓውዝ ማድረግ በአካል ሰውየው ማነው በራሱ ማነው በማለት የሚችል ከሆነ ሴትዮዋ ማነው አባትም እናትም ወይንም ማነው በሌላም ሰው ማነው ተዓዊዝ ማድረግ ይችላሉ እንጂ ከዛ ውጭ ያለ ነገር በአንገት ላይ የሚንጠለጠል በክንድ ላይ የሚንጠለጠል ብዙ ይሄ ከእንደዚህ ይከላከላል ይሄ ከእንደዚህ እየተባለ ከጃሂልያ ጀምሮ የተያዙ ነገሮች አሉ። ያ በጣም አድርጎ ማነው የተወገዘ የተከለከለ ነገር ነው። ነቢያችን የረገሙት ነው። ስለዚህ እንዲያው ማነው ወደ ሽርክም የሚያደርስበትም አጋጣሚ ይኖራል። ሰውየው እንደ ኢዕቲቃዱ ተቀባትም ያለባት
ባረከላሁ ፊኩም ሼክ፣ ከልብ ነው የምናመሰግነው። ውድ የፕሮግራማችን ተከታታዮች ፕሮግራማችን አላለቀም። አሁንም ጥያቄዎች በእጃችን ላሉ እነሱንም ተከታተሉ፣ ጥያቄም ካላችሁ ጠይቁ እያልን ነው ያለ ነው። ሼክ ወደ ሰባተኛው ጥያቄያችን ስንመጣ አንዲት እህታችን አረብ ሀገር ነው ያለሁት ትላለች። እሷም አስሬ ሺሻ ታጨሳለች ነው የምትለው። እንግዲህ አላህ ይጠብቀን ከእንዲህ አይነት በላ እና ያንን ነገር እኔን እንዳዘጋጅላት ይሄን አንጪ ይሄን አቅርቢ እያለች እንግዲህ መቼም አሰሪ ንግስት ትሆናለች፣ እንደፈለገ ነው የምታዛት፣ የብር ጉዳይ ነው። እና ያን ነገር እኔ ያቀርባለሁኝ፣ ይሄ ነገር እንዴት ይታያል? ከሀገሬም ስመጣ የማውቀው ነገር የለኝም። እሷ እንግዲህ በአጋጣሚ አሁን ጠለብ የሚሉት ወይም ደግሞ ምንድነው የሚባለው ኮንትራትም አለ።
ኮንትራት።
በዛ በሚሄዱም ሰዓት አሁን መቼም አብዛኛው ጊዜ እንዲህ አይነት ድብቅ ነገሮች ውስጥ አይታወቁም። የቤት ሰራተኛ ከተባለች ሺሻውንም ታቀርባለች፣ ሲጋራም ሊያስመጧት ይችላሉ። እንዲህ አይነት ነገሮች አሉ። ይህ ከሸርዓ አኳያ እንዴት ይታይልኛል?
አላሁ ሙስተዓን። እንግዲህ መቼም አንድ መጥፎ የሆነን ነገር አንድ ሰው ማነው ማድረግ የለብህም ተተባለ ማድረግ የለበትም። ባያደርግም በራሱ ማነው ያን የሚያደርገውን ሰው ማነው በማንኛውም መልኩ መተባበር ወላ ተዓወኑ ዐለል ኢስሚ ነው አላህ ሱብሓነሁ ወተዓላ። በወንጀል ላይ ማነው ማገዝ መተባበር ተገቢ ነገር አይደለም። የዱንያ ጥቅም ማነው ለማግኘት ተብሎ የአኺራውን ማነው ለማበላሸት እንግዲህ የዱንያን ጥቅም ማነው ማብለጥ ተገቢ ነገር አይደለም። ያንን ጥሩ ያልሆነውን ነገር በሸርዕ ማነው የሚከለከል የሆኑ ነገሮችን ይሄን ይሄን ይሄንን አላደርግም፣ አትዘዙኝ፣ ይሄን ማነው አልፈጽምላችሁም ብላ ማነው በቆራጥነት ማነው መናገር አስፈላጊ ነው። በተለይ ማነው ሙስሊሞች ነን የሚሉ ከሆኑ እሳቸውን ማነው ምክር በማድረግ መቼም ምክር ከማንኛውም ነው የሚጠበቀው። እኔን ማነው አይሰሙኝም እኔን አይቀበሉኝም አይባልም። ያው ሳይቀበሉ ሲቀር ማነው ይቅር እንጂ ያንን ሴትዮዋ ማነው የምታውቀውን ነገር መጥፎነቱን ማነው ካወቀች ይሄ ነገር ተገቢ አይደለም፣ እናንተም አይፈቀድላችሁም፣ እኔም ደግሞ ይሄን ነገር ማነው መተባበር የለብኝም፣ ስለዚህ በወንጀል ተካፋይ ማነው አታድርጉኝ ብላ ማነው በግልጽ ማነው መናገር አስፈላጊ ነው። ያ ሆኖ ተናግራም አይሆንም ምናምን ብሎ እንትን የምትል ከሆነች ተስራ እናባራለን ምናምን ያው የገንዘብ ጥቅም ይቀራል ነው። ለአላህ ብላ ማነው ያንን ነገር ቁርጥ አድርጋ ማነው ከተወችው የተሻለ ማነው አላህ ይሰጣታል። መን ተረከ ሸይአን ሊላሂ ዐወደሁ አላህ እንደሚባለው ለአላህ ብላ ማነው ያንን ነገር ከአንጀት ሴትዮዋ ማነው ትታባራት ማነው ተዛው ለቃ ማነው ብትሄድ የተሻለ ስራ ማነው ጥሩ ቦታ ሊያጋጥማት ማነው ስለሚችል ያንን ነገር ማነው የማሻሻል ስራ መስራት ይጠበቅባታል ነው የምንለው እንጂ አለዛ ግድ የለም አንቺ ታዛዥ ነሽ ሰራተኛ ነሽ የሚባል ነገር የለም።
እንደውም እንደ ዳዕዋ ማድረግ ምናልባት አሰሪዎችን ዝቅ አድርጎ የማየት ነገር አለና ያኔ ቦታ የመስጠት ነገር የላቸውም አረቦች በተፈጥሯቸው ትንሽ እንግዲህ ፈህምም ችግር አለባቸው ይመስለኛል። ምናልባት ከሷ የሚወጣው ቃልም እሷንም ተሰምቷት አይ ከዚች ምስኪን የማይወጣ ነገር እንዴት እኔ ምናምን ብላ እንደ ዳዕዋም ልትጠቀምበት ትችላለች ብዬ አስባለሁ። ሼክ እህታችን እንግዲህ አላህ ያበርታት ነው የምንለው በዚሁ አጋጣሚ ተጨማሪ ማለት ነው። ሌላው አንዲት እህታችን ናት ይሄን ጥያቄ የጠየቀችው ምንድነው በሶላት ጊዜ አሁን በተለይ በሰላት ተራዊህ ወይም ደግሞ ጀማዓ ሶላቶች በረመዳን ውስጥ እንግዲህ በጣም የሚበዛበት ነው። ዱርዬው ምኑም ምኑም ተሰብስቦ የሚገባበት ነው። አላህ እንግዲህ እንደገባ ያስቀረው ነው የምንለው። በዚህ አጋጣሚ ሰላት በሚሰገድ ሰዓት ኢማሙ ሲያሰግድ እንግዲህ አሜን ማነው ወለዳሊን ብሎ ሲጨርስ አሚን ይባላል። እኛ ሴቶች አሚን ማለት እንችላለን ወይ እንደ ወንዶች ትላለች እህታችን።
ኸይር እንግዲህ
መስመር ላይ ስልክ አለኝ መሰለኝ ሼክ ሳላስጀምራችሁ ላቋርጣችሁ። ሄሎ አሰላሙ አለይኩም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድማችን መርሐብ፣
ጥያቄ ነበረኝ።
ሰላም ነን ወንድማችን መሐመድ ኸይር።
ሱብሂ ተኛው በኋላ ማለት ነው።
እሺ፣
ከዛ ስነሳ ጨርቄ ረጥቦ አገኘሁ።
እስኪ ድምፅህን ከፍ አድርገው እስኪ ወንድማችን መሐመድ።
አይሰማም?
አሁን ይሰማል?
ጠዋት ከተኛው በኋላ ጨርቄ ረጥቦ አገኘሁኝ።
ምን
ጠዋት ተኝቼ ማለት ነው ከሱብሂ በኋላ ሱብሂን ሰግጄ ከተኛው በኋላ ስነሳ ጨርቄ ረጥቦ አገኘሁ።
ከተኛ በኋላ
ግን ምንም ያየሁት ነገር የለም። ስለዚህ የሚያበላሸው ነገር አለ ከጾሙ ጋር?
እሕቲላም ምናምን ነው አይደለ? እሱ እንዴት ይታያል? መርሐባ ወንድማችን መሐመድ፣ ጥያቄው ደርሷል። ተከታተልን እስከ መጨረሻው። ሌላ ጥያቄ ካለ ልቀበል።
ይሄ ነው ጥያቄ።
ባረከላሁ ፊክ ሀቢብና ጀዛከላሁ ኸይረን። ኢንሻአላህ ሼክ መልስ ይሰጣሉ። ተከታተለን። መርሐብ ሼክ፣ ጥያቄዋን አስጀምራችሁ ሴት አሚን ትላለች አትልም የምትለዋን ነበር አቋርጫችሁ ወደዚህ የገባሁት።
ነበር ያልነው።
ሶላት በሚሰገድ ሰዓት ሴቶች አሚን ማለት ይችላሉ አይችሉም?
እንግዲህ አሚን የሚለው ዱዓ ነው። ለሴቶቹም ማነው ለወንዶቹም ሱና ነው። ያው ወንዶች ባሉበት ቦታ ማነው ከሆነ መጮህ የለባቸውም የሚባል ሁኔታ አለ እንጂ አለዛ ሱናነቱ ማነው ለወንዱ ሱና ነው፣ ለሴቱ ማነው አያስፈልግም የሚባል ነገር የለም። ለወንዱ አስፈላጊ ነገሮች ሁሉ ለሴቶች ማነው አስፈላጊዎች ናቸው።
ጮኸው አሚን ማለት ይችላሉ? አሁን መስጂድ ይሰገዳል። በተለይ ሱዳን ላይ አይታችሁ ከሆነ መስጂዱ ፎቅ ላይ ነው፣ መታየትም ነገር አለ። ከላይ ሆነው አሚን
ቀስ ብሎ ነው ማለት ያለባቸው።
ድምፅ ሳያሰሙ ማለት ነው። ባረከላሁ ፊኩም። እሺ፣ ሌላው ወንድማችን መሐመድ ኸይር የጠየቁ ጥያቄ ምንድን ነው? እሕቲላም በተመለከተ ነው። እንግዲህ ሱብሂ ከሰገደ በኋላ ተኝቷል፣ በምናቡም ያየሁት ነገር የለም ነው የሚለው። እንግዲህ የተለያዩ ምልክቶችን አግኝቷል፣ ፈሳሽ ነገር ምናምን። ይህ ነገር ጾሙን ያበላሽበታል ብሎ ፍራቻ አድሮበታል ይመስለኛል። እሱን እስኪ መፍትሄ ቢያደርጉ።
ኸይር፣ እንግዲህ በጾም እያለ ማነው አንድ ሰው ያው እንደሚታወቀው መቼም በረመዳን ከሌሊቱ ማነው ቀኑ ነው በብዛት የሚተኛው። እዚህ ላይ እንግዲህ ያው ችግር ማነው ያጋጥማል። በህልሙ ማነው በማየት አሁን እንዳለውም ማነው ዝም ብሎ ምንም ነገር ህልምም ሳያይ ፈሳሽ ነገር ማነው የመታየት ሁኔታ ማነው ያጋጥማል። ሆኖም ህልምም አየም ሳያይም ይሁን የሰው ዘር ማነው መንይ የሚባለው ነገር ማነው ከወጣ የመታጠብ ግዴታ ነው እንጂ ያለበት ለሶላቱ ሲባል ከጾሙ ጋር ማነው ተያያዥነት የለውም። ጾሙን የሚያበላሽ ነገር አይደለም። በረመዳን ቀን ማነው ግንኙነት ማድረግ ወይንም ማነው አውቆ መንይ የሚወጣበትን ነገር መጠቀም ነው እንጂ ክልክሉ ተኝቶ ማነው በህልሙ የፈሰሰው ነገር ከጾሙ ጋር ማነው ምንም ተያያዥነት የለውም። ጾሙን አያበላሽም።
ምንም ችግር የለውም። ቀንም ይሁን ጠዋትም ይሁን በየትኛውም አጋጣሚ በፈለገበት ሰዓት የሆነው።
ፈለገበት ሰዓት።
ሌላው በተደጋጋሚ የሚነሳ ጥያቄ ነው ሼክ፣ ምንድን ነው ይሄ ማጥባትን በተመለከተ እንግዲህ የሚያጠቡ ወይም ደግሞ ያረገዙ ሴቶች መቼም ሩክሷ ከተደረገላቸው ሰዎች ነው ችግር ካለው ወይም ደግሞ በሴትዮዋም ላይ ሆነ በልጁ ላይ። አሁን አንዲት እህታችን የጠየቀችው ጥያቄ ምንድን ነው? ልጅ መቼም እስከ 2 ዓመት ድረስ የመጥባት ከፍተኛ የመጥባት አለው፣ ከዚህም በላይ ሊሄድ ይችላል። አልሙሂም ብቻ ግን ሴቷ በዚህ መካከል ረመዳን አስቸጋሪ ሊሆንባት የሚችለው ወይም ደግሞ የልጁ እድሜ እስከምን ድረስ ነው? ያኔ የምታጠባ ሴቷ ታጠባለችና በልጁም ላይ ሆነ በሷ ላይ ከተፈራ ያ ነገር ሩክሳው የሚያጋጥማት እስከ ስንት በእድሜ የተገደበ ነገር ካለ ቢያብራሩልኝ ትላለች አንዲት እህታችን።
የዚህ ገደቡ እንግዲህ ችግሩ ነው እንጂ የሚወስነው እድሜው ማነው አንድ ወር ከሆነ 2 ወር ከሆነ ተብሎ ማነው የሚባል ነገር አይደለም። ዋናው ነገር ሴትዮዋ ማነው ብትጾም በህፃኑ ላይ ማነው ችግር ያመጣል አያመጣም፣ ወይንም ማነው በእሷ ላይ ችግር ያመጣል አያመጣም፣ ያ ራሳቸው በተለምዶ ማነው የሚያውቁት ወይንም በዶክተሮች አማካኝነት በመጠየቅ የሚታወቅ ነገር ነው የሚሆነው እንጂ የሆነ ገደብ ማነው የለውም። ልጁ ማነው 6 ወር ከሆነው ወይንም ማነው አመት ከሆነው ነው የሚፈቀደው። እንደዛ የሚባል ነገር ሙርዲዕ ማነው ከሆነች የምታጠባ ከሆነች የራሷም ይሁን ማነው የሌላም ልጅ ማነው የምታጠባ ከሆነች ያው አላህ ፈቅዶላታል ማነው ሩክሷ ተደርጓል። በሌላ ጊዜ ማነው ቀዷ ማውጣት ነው እንጂ የሚጠበቅባቸው። ስለዚህ እስከ 2 አመት ድረስ ማነው ምኖችም የሚፈለገው ማነው ማጥባቱ ከዛ በኋላ ማነው መጨመሩ ክልክል ነው ባይባልም ከማለ ረዳዕ ያው እስከ 2 አመት ድረስ ነው የተባለው። ስለዚህ እስከዛ ድረስ ባለው ሰዓት ችግር ያመጣል ሩክሷ አለ፣ ችግር የለውም። እኔንም ላይ ችግር አያመጣም፣ ልጁም ላይ ችግር አያመጣበትም፣ መጾም እችላለሁ ጉልበት አለኝ ካለች መጾም ትችላለች። ግን እየተቸገረች ልጁም ማነው እየተቸገረ ማነው መጾሙ ክልክል ነው። ብዙዎቹ ሴቶች ማነው ይሄ ችግር ያጋጥማል፣ እንዴት ብለን ማነው በረመዳን ቀን እንበላለን ምክርም ያለመስማትም ሁኔታ ይኖራል በየቤቱ። እንደዚህ ያለ ችግር ማነው ይኖራል። ሴቶች ማነው አላህ ያገራውን ነገር የማክበድ ሁኔታ፣ ያጠበቀውን ነገር ደግሞ የማላላት ሁኔታ በጣም ይታያል። ስለዚህ እንደዚህ ያለውን ማነው ሩክሷ ማነው ቢቀበሉ ተግባራዊ ቢያደርጉት የተመረጠ ነው የሚሆነው። ራሳቸውን ማነው ተቸግረው ልጅንም ከማስቸገር።
ምናልባት ቀዷ ምናምን የምትለው ነገር ብቻዬን እንዴት አድርጌ ይከብደናል የሚለው ችግር ሊኖር ይችላል።
እሷማ ያችን ፍራቻ ነው።
በእርግጥም ሲታይ ከበድ ይላል ይመስለኛል። እንግዲህ እነሱን ባለቤቶቹ ከያዘው በላይ የሚያውቅ የለም። አላህ ያግራላቸው፣ ሁላችንም አላህ ያግራልን። የዛሬው ፕሮግራማችን ይሄን ይመስል ነበር። ሼክ ጥያቄዎቻችንም አልቀዋል፣ ሰዓታችንም በዛው አጋጣሚ አልቋል። እንግዲህ እኛም ተመልሰን ተመልካቾችም ተመልሰው ወደ ኢባዳ የሚሄዱበት አጋጣሚ ነው የሚኖረው። ለደረጋችሁልን ደጎስ ያለ አስተዋጽኦ ከልብ ነው የምናመሰግነው። ውድና የምንወዳችሁ የፕሮግራማችን ተከታታዮች የዛሬው የአልፈትዋ ፕሮግራማችን ይህንን ይመስል ነበረ። በአላህ ሱብሓነሁ ወተዓላ ፍቃድ በርካታ ቁም ነገሮችን ጨብጠናል ብለን የምናስብበት መድረካችን ነው። ኢንሻአላህ አላህ ፍቃዱ ከሆነ ደግሞ ሰኞም ረቡዕም ሐሙስም ይኖረናል። በእነዚህ ቀናቶች በተመሳሳይ ከምሽቱ 3 ማን ነው 4 ሰዓት ላይ በኢትዮጵያ ሰዓት ቆጠራ ማለት ነው የምንገናኝ ይሆናል። እስከዛው ድረስ ሰላም ሰንብቱ። አላህ ሱብሓነሁ ወተዓላ በኸይር ነገር ላይ ተበራተው ዋጋ ከሚከፈላቸው መልካም ነገር ከሚመነዱ መልካም ባሮቹ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።